አስደናቂና ውብ ተፈጥሮ ከታሪክና ከድንቅ ቅርሶች ጋር ተሰናስለው ይታዩበታል። የሀገራችንም የመካከለኛው ዘመን የታሪክ አሻራዎች በዚህ ሐይቅ አስረጅ ሆነው ይገኛሉ። የኢትዮጵያ ስምጥ ሸለቆ ሐይቆች አካል የሆነው የዝዋይ ወይም የሐሮ ደንበል ሐይቅ 500 ስኩዌር ኪሎ ሜትር ስፋት ይዞ በውስጡም የተለያየ መጠን ያላቸው አምስት ደሴቶች ይገኙበታል። በሁሉም ደሴቶች ጥንታዊና ታሪካዊ አብያተ ክርስቲያናት ይገኛሉ። እኛም በውስጣቸው ያለውን ታሪክና ቅርስ ለመመልከት በቀዳሚነት ጉዞአችንን ወደ ገሊላ ደሴት አድርገናል። ጉዞአችን በአእዋፍት ኅብረ ዝማሬ ታጅቧል። በተለይም በዚህ የወፍ ደሴት ሲያልፉ የተለያዩ የአዕዋፍት ዝርያዎች በርከት ብለው የሚታዩበት ነው። በሐይቁ ላይ የሚገኙ ደሴቶች የዛይ ማህበረሰብ መኖሪያ ናቸው። በመካከለኛው ክፍለ ዘመን ከተለያዩ የሀገራችን ክፍሎች የተሰባሰቡ ህዝቦች ውህደት የዛይ ማህበረሰብን ባህልና ቋንቋ እንደፈጠረ የአካባቢው አባቶች አስረጅ ናቸው።
ያለነው በገሊላ ደሴት ላይ ነው። እቺ ደሴት ከተመሰረተች እድሜዋ ብዙ ነው። ያው እስከ 7 8 ትውልድ ድረስ እኔ ራሴ መቆጣጠር እችላለሁ። የኔም ቤተሰቦች ማለት ነው። የአካባቢ ህዝብ ላቂ ደንበል ይለዋል። ሀራ ደንበል ላይ ስላለ የላቂ ደንበል ማህበረሰብ ይለዋል። የዛይ ማህበረሰብም ይባላል። By the way ዛይ ማለት መጽሐፍ ቅዱሳዊ ቃል ነው። ዛይ ብሂል ዝኩር እግዚአብሔር ይላል መጽሐፍ ቅዱስ። ዛይ ማለት እግዚአብሔርን የሚወድ፣ እግዚአብሔርን የሚዘክር፣ የእግዚአብሔር ፈሪሃ እግዚአብሔር ያለበት ማህበረሰብ ማለት ነው። ያው ህዝቡም እንዳለው አምስቱም ደሴት ላይ፣ በዚህ ሀይቅ ላይ አምስት ደሴቶች፣ ሶስቱ አርሲ ውስጥ ነው ያሉት፣ ሁለቱ ደግሞ እዚህ በዝዋይ ሀይቅ ላይ ነው። ዝዋይ አካባቢ በምስራቅ ሸዋ ዞን ስር ነው ያለው። በአዳሚ ቱሉ ወረዳ፣ ጅዶ ኮምቦልቻ ወረዳ፣ ባቱ ከተማንም ድንበር አድርጎ ለከተማችንም ውበት የሆነች ደሴት ናት።
አምስቱ ደሴቶች በአጠቃላይ ዛይ ይባላል። ይሄ ዛይ ቋንቋ አለ። ቋንቋው ራሱን የቻለ ቋንቋ፣ ባህል አለ። በጋብቻም የሚዘፈኑ ዘፈኖች አሉ። በቋንቋ፣ በሰርግም፣ በሞትም ደግሞ ለቅሶ የተለየ ቋንቋ አለው፣ ባህል አለው። አምስቱ ደሴቶች ባህላቸው አንድ ነው።
ሰው ተጠራቅሞሽ ነው ያለው። አንዱ ኦሮሞም አለ፣ ትግሬም አለ፣ ማነው ይሄ ሰባት ጉራጌም አለ፣ ስልጤ አለ። ይህን ዝም ብሎ አብሮ በቃ በአንድነት ፈጠሩት። ይህን በአንድነት ፈጠሩት። በአንድነት አግባብተው ይህንን በአንድነት ፈጠሩት። ይህንን ሁሉ ሰው ቋንቋ የተለያየ ስለሆነ አንድ አደረጉት። ይህን ደግሞ አሁን የተወጣጣ ነው። በአንድ ወደዚህ ዞርልና በዛ ይገባል። ወደ ትግሬም ይመጣል፣ ወደ እንትን ስልጤም ይመጣል፣ ወደ ጉራጌም ይመጣል። እንደዛ አለበት ቅልቅል።
አኗኗራችን እርሻም ነበረ እዚህ። ይህ እንዳለ ይሄ መሬት በሙሉ ባለቤት አለው። በእንትን ተካፍሎ ለምን እንደዚህ በዚህ በእርምጃም ተካፍሎ ያኔ ይታረሳል። ያ ድንበሩ አይጠፋም። ሁሉም የ10 ሰውም ቢሆን ከዚህ መደዳ ይታረሳል። መኮስኮሻ አለ። በኩትካቶና በዘር ወቅት በመኮስኮሻ ባለቤቱ ያስተካክላል ማለት። በሁለተኛ ደረጃ ደግሞ በአሳም ይኖራል። የአሳ ልምምድነት አለው። ከዚህ የተወለደ ሰው አሳ ማጥመድ ሁሉም ይችላል ማለት።
የገሊላና ደብረ ሲና ደሴቶች ዛሬ ላይ ነዋሪ አልባ ሆነዋል። አብያተ ክርስቲያናቱ ብቻ ደሴቶቹ ላይ ይገኛሉ። ነዋሪው እንዴትና መቼ ደሴቶቹን ለቆ ከሐይቁ ዳርቻ ሰፈረ ለሚለው ጥያቄ ቀደምት አባቶች ምላሽ አላቸው።
ይሄ ደሴት ከ40 ቤተሰብ በላይ ያኖር ነበር። 40 ቤተሰብ አርሶ አምርቶ ከብት አርብቶ አሳ አስግሮ 40 ቤተሰብ የነበረበት ደሴት ነው። በሚኒሊክ ዘመን ነው። ሚኒሊክ የህዝቡን ችግር አይተው ሚኒሊክ ወደ ውጭ አወጡና በዚህ 25 ጋሻ መሬት ዘር፣ የከብቶች ዘር፣ ላሞች፣ የከብት ዘር እንደና ደግሞ የእህል ዘር ሰጥተው ነው ህዝቡን እንዲቋቋምና አርሶ በስፋት እንዲበላ ያደረገው። ከዛ ደሴት ህዝብ አንድም አልቀረም፣ ተይዞ ወጣና እዚሁ ቦጬሳ የሚባል ቀበሌ አረፈ። በስፋት አረሱ። አባቶቻችንም እዛው ነበሩ፣ እዚሁ ነበሩ። ከዚሁ ይዘው ነው ወደዛ የወጡት።
እኔም እዚሁ ነው ራሴን አወቅኩ። ለትዳርም ስደርስ እዛ ወጣሁ እንጂ ወዳ ሲሄድ ወደዚህ ሲመለስ በእኔ እድሜ ነው ጭራሽ እዛ ሄዶ የወጣ። ከዛ እያረስን እርሻው የተገኘውን ሰብል እዚህ በእንትን የሰንጋ የበላ ይባላል። በዛኛው በሰንጋ የበላ በኩንታል ተወቅቶ እህሉ እዚህ ይገባል።
አሁን እዛ ቦጬሳ የምንለው ሚካኤል ወጥቶ የሚቀመጥ ህዝብ በሙሉ እዚህ ነው ትውልዱ ማለት ነው። አባቶቻችን እዚህ ነው የተወለዱት የኛ ማለት ነው። ቦታዋ ትንሽ በመሆኗ ሰው እየበዛ ሲመጣ የእርሻ መሬት በማጣት ማለት ነው። ቦታውን ጠልቶ ሳይሆን የእርሻ መሬት በማጣት መንግስትን በመጠየቅ ወደዛ ሰፊው መሬት ለእርሻ እንዲመቻቸው ወደዛ ወጡ እንጂ ህዝቡ ነበረ።
በሐይቁ ላይ በሚገኙት በአምስቱም ደሴቶች በተመሳሳይ ዘመን የተመሰረቱ አብያተ ክርስቲያናት አሉ። በገሊላ ደሴት ላይ የሚገኘው የ24ቱ ካህናተ ሰማይ ቤተ ክርስቲያንም አንዱ ነው።
ሰው ከተለያየ አካባቢ ከሰሜንም የመጡ ጽላቶች ነበሩ። አክሱም ጽዮን እዚህ ትልቁ ደሴት ላይ ለ40 ዓመት እንዳረፈች፣ ከዛ በኋላ ቀጥሎ ደግሞ ቁልቢ ገብርኤልም ከዚሁ አካባቢ እንደወጣ፣ እዚህ ጋር ያሉ ጠቅላላ ያሉት ታቦታ ጽላታት ከዚሁ ነው የወጡት። የጽላቶች መሸሸጊያ፣ የቅርጻ ቅርጽ መደበቂያ ቦታ ነበረ። በውሃ የተከበበ ስለሆነ ምንም ሰው ገብቶ ሊደፍረው ስለማይችል ከጠላትም ለመከላከል ለማስቀመጥም ለማሸሽም ይመች ነበር።
ታቦታቱ የመጡት በዮዲት ጉዲት ዘመን ነው አንደኛ ይባላል። በግራኝ መሐመድም የገቡ አሉ። ከዛን ጊዜ ያው ቤተክርስቲያኑ በዛን ሰዓት በሳር ነበር ተሰርቶ የነበረው። ጽላቶቹ በሳር ውስጥ ነበር ያሉት። ብዙ አገልጋይ አባቶችም አልነበሩትም። ቤተክርስቲያኑ ዝም ብሎ በምእመን ነበር የሚገለገለው። እንደ ገበዝ ሆኖ ያገለግሉ ነበር ካህናት በሌሉበት ሰዓት ማለት ነው። በገል በማይምነታቸው በገል እያጠኑ ይህችን ቤተክርስቲያን ለዚህ ጊዜ አድርሰዋል።
በዘመነ ኦዲት እና ጉዲት ዓመተ ምህረት ነው አሉን አባቶቻችን። አቡነ ተክለ ሃይማኖት ካህናተ ሰማይ ይባላል። የዚሁ ደሴት በዛኛው ወቅት ነው የተመሰረተ። የዚህን አካባቢ ድሮ ቤቱ እንደዚሁ አልተሰራም ነበር። በእንትን በጎጆ ቤት ነው ቤተክርስቲያኑ የነበረው። ዝናብም አፍስሶ ያፈሳል። በስነ ስርዓት የተንከባከበ ነገር ታውቆ የተማረ ክፍል ገብቶም ቆርጦ ቆርጦ የወጣም ያበላሸም ይኖራል፣ ያለም አለ።
በቤተ ክርስቲያኑ የተለያዩ ጥንታዊ ንዋየ ቅድሳትና የብራና መጻሕፍት ይገኙበታል።
ጽላቶች እዚህ ውስጥ አሉ። ንዋየ ቅድሳት ብራና የብራና መጻሕፍቶች አሉ። የድሮ የነገስታት ካባዎች አሉ። የነገስታት ካባዎች አሉ። መቆሚያዎች አሉ። የድሮ ጳጳሳት አሉ። የብራና መጻሕፍቶች ደብረ ሲና ነው የሚገኙት። የዚህም የኛ ነው፣ እዛም ያለው የኛ ነው። ወንጌል አለ። የተበጣጠሱ ናቸው። ለማሰራት እየሞከርን ነው። አሁን እንትን ሰርተን ይሄ ሙዚየም ቤት ለማሰራት እቅድ አለን።
አገልግሎቱም በወር አንድ ቀን ነው የምናገለግለው። የምናገለግለውም እኛ ሆን ሶስቱም ቤተክርስቲያን እየዞርን የምናገለግለው እኛ ነን። በጣም ደካማ ነው አገልግሎቱ። ይሄም ለምን ካልከኝ አቅም ማነስ ነው፣ የአገልጋይ እጥረት ነው ያለን። ወር አንድ ቀን ስለሆነ ለማስቀደስ 23 አሁን ቅዳሴ የጧት ከሆነ በ23 ማታ መተን እናድራለን እዚህ። ለወደፊት ደግሞ ከሊቀ ጳጳሱ ከብፁዕ አባታችን አቡነ ጎርጎርዮስ ጋር እየተማከረ ነው። እሳቸው ባጀት በጅተዋል። አሁን በዚህ በ2014 ቅርብ ጊዜ ባጀት በጅቶ እነዚህ ሁለቱ ገዳማት ያለ አባት መቀመጥ የለባቸውም ብሎ የራሳቸው ባጀት በጅቶ ሊቀጠሩ እዚህ የሚቀመጡት እንዲቀጠሩ ተብሎ ውሳኔ ሰጥቷል። እሳቸው እየፈለግን ነው እዚህ የሚቀመጡት ማለት እዚህ እየተቀመጡ እየከፈቱ የሚያገለግሉ የሚያጥኑ ካህናትን እየፈለግን ነው፣ እዚህም እዛም ማለት ነው ሁለቱም ቦታ።
በዚህ ነዋሪ አልባ በሆነው በገሊላ ደሴት ቤተ ክርስቲያኔን ደብሬን ትቼ የትም አልሄድም ያሉ አንዲት እናት ብቻ በደሴቱ ይኖራሉ። በዝዋይ ሐይቅ 5 የሚደርሱ ደሴቶች የሚገኙ ሲሆን በአብዛኛው ሁሉም ማለት ይቻላል ነዋሪ አላቸው። ይሄኛው የገሊላ ደሴት ከሌሎቹ ለየት የሚያደርገው አንዲት እማሆይ ብቻ ናቸው የሚኖሩት። እማሆይ ኩሼ ጎንደር ከ15 ዓመታቸው ጀምሮ እዚህ ደሴት ላይ እየኖሩ ነው የሚገኙት። በዚህ ደሴት ብቸኛው ነዋሪ ናቸው። ከሳቸው ውጪ ማንም የለም። ህይወት በዚህ ደሴት በብቸኝነት እንዴት ይገፋል የሚለውን አብረን ከእማሆይ ጋር እናወጋለን። ሰላም ኖት እማሆይ? እንዴት ኖት?
ተመስገን ማለት እንዴት ነው መጣችሁ?
ደህና ኖት? ከአዲስ አበባ ነው የመጣ ነው፣ ከኢትዮጵያ ቴሌቪዥን።
አዲስ አበባ ሰዎች የባረካችሁ ተባረኩ፣ እግዚአብሔር የባረካችሁ። እኔም ይሄ ሀገር አስቀመጡኝ። እነኚህ ናችሁ የመገቡኝ የቀለቡኝ መጥቶ ያዩኛል። በልጅነቴም ጋብቻ ይሄ ገር ነው፣ የጋብቻ ገር ነው፣ የትዳሬ ገር ነው። በ15 ዓመቴ ነው ገባ። ቤታችን ላይ ነበረ። ለመሬት ብሎ መንግስት መሬት ሰጣችሁና ሄዱ፣ አንድ ሰው ሳይቀር። ያንን ጊዜ ይሄ ሞተር የለም፣ በትንሽ እንትን ነው የሚሄዱ። መውጣቱ መግባቱ መከራ ነው። እግዚአብሔር በፈቃዱ እኔን ደግሞ ሰው ሙሉ በሙሉ ሄዶ ከወጣሁም ደሎ ይሄ ገር ብቻ አምረኛል። ይሄ ህልሜም ይሄ ገር ብቻ ነው። እዛ ሲሄድ ሰው ደስ ይለኛል፣ እዚህ ሲመጣ ደስ ይለኛል። የድሮ ቤታችን የድሮ ቤት ፈርሰዋል። አሁን በጊዜ በኋላ እነኚህ ልጆቼ ነው ይሄ ልጆች ይህንን ቤት እዚህ ያሰሩልኝ። እንደዚህ ነው ልበላ። አቡነ ተክለ ሃይማኖት ካህናተ ሰማይ ነው ይሄ ገር አስቀመጠኝ። የእግዚአብሔር ፍቃድ ነው፣ እሱ ፍቃድ ነው። ድሮ ብዙ ሰው ነበረ፣ ብዙ ሰው ነበረ። ያንን ጊዜ ሰዎቹ ለመሬት ብሎ ነው ሄዱ። እኔም አንድ ጊዜ እዛ ሄዳለሁ፣ አንድ ጊዜ እዚህ እመለሳለሁ። ሰው ሙሉ በሙሉ እንዳለ ሄዶ በአመት አንድ ጊዜ ይቀደስ ነበር ታቦቱ። አሁን በወር በወር ይቀደሳል። ይሄንን ቤተክርስቲያን ደግሞ በጣም እወዳለሁ። በጣም ሌላ ትምህርት የለኛም፣ መጽሐፍ አላነብም፣ አንድ ነገር አላውቅም። እንደዚህ ብቻ ደስ ይለኛል።
ብቻቸውን ነው የምኖሩት። እኔም ራሴ እኔ ጋር ተመለሻውን ደክሞሻል እንኳን ብያት እኔ ከዚህ አልሄድም፣ ከቻልክ ናና የመጣ እየኝ እንጂ እኔ ወደዛ አልሄድም፣ ቤተክርስቲያኑን ጥዬ አልሄድም፣ ብሞትም እዚሁ ቅበረኝ ነው በቃ ፍጻሜ። ከቻልክ አዎ፣ ኧረ ሁሌ ጨቀጭቃታለሁ። እኔ ጋርም ብቻሽን በዚህ ሰዓት አሁን እድሜሽም ሄደዋል፣ መታመም አለ፣ ድንገት የሚከሰት ነገር አይታወቅም፣ ጎረቤት የለም። አንድ ነገር እንኳን ብትሆኚ እኔ ስሜ ይጠፋኛል፣ እንደሆነ ይበቃሻል፣ በቃ ተመለሽ ስላት አይሆንም፣ እግዚአብሔር አለ፣ ናና ብቻ እየመጣ እየኝ፣ እኔ የሚጠብቀኝ እግዚአብሔር አለ። እግዚአብሔር ምንም አልሆንም፣ እኔ ምንም አልሆንም፣ ያው ከሞትኩም እዚሁ ትቀብረኛለህ እንጂ አልሄድም ነው የምለው።
ድሮ ጊዜ ብዙ ስራ ለማጥጥ መፍተል ነበር። ስፌት እሰፍ ነበር። ስፌት እሰፋለን፣ ጥጥ እፈትላለን። እንደዚህ ነው፣ ብዙ ስራ ነበር። እሱን ጊዜ በጊዜ በኋላ ነው ስፌትም አሁን ደክመናል። መፍተልም እንደ ድሮ ጥጥ የለም። ይሄንን እሰራ ነበር። አሁን አንድ ነገር አንድ ስራ አልሰራም፣ ያመኛል። ከቤትም ደጅ መውጣት መከራ ነው። ራሴ ጨጓራ ሰውነቴ እንዳለ ደም ስሬ እንዳለ ያመኛል።
እንግዳ ተቀባይ ናቸው። ሩህሩህ ናቸው። ሰውን ይወዳሉ። በቃ አሁን ማዕበል በሚሆንበት ሰዓት ጀልባ ወደ ሌላ ደሴት ሲሄድ ማዕበል በሚሆንበት መጥቶ ሰው እዚህ እሳቸው ጋር ያርፋል። ዝናብ በሚሆንበትም እዚህ መጥቶ ዝናቡን ያሳልፋል እሳቸው ጋር እና ሰው ወዳድ ናቸው እና እግዚአብሔር ቤተክርስቲያን በጣም ትወዳለች።
እግዚአብሔር መገበኝ እበላለሁ እንጂ ሌላ ስራ መስራት አልችልም። ልጄ ቀልበኛል። እሱ ራሱ ከዝዋይ እንጀራ ያመጣልኛል። ሌላ የሚቀልበኝ ሰው የለም። እሱ ራሱ ነው የሚቀልበኝ፣ ልጄ ነው። ከዛ እንጀራ ገዝቶ ገዝቶ ተሸክሞ አመጣልኛል። እግዚአብሔር አስቀራልኝ። ይሄ ወንድ ልጅ አለ። ወንድ ልጅ እሱ ብቻ ነው። ወደ መቂ ሴት ልጆች አንድ ሴት ልጆች አለችኝ። የተመሰገነ ይሁን። ሶስት ልጆች አሉኝ።
አሁን አጋጣሚ አይታወቅም፣ ብቻዋን ነው የምትኖረው። ምን እንደመጣ አሁን ለምሳሌ ጉማሬም ወደዚህ ይመጣል አንዳንዴ፣ እንደገና ብቻዋን ትንታም አለ እና በጣም ነው የምሰጋው እኔ አሁን እዚህ ውዬ ራሱ እስከምነጋ በጣም ስጋት ይዘኛል። በጣም አስባለሁ። ምን አሁን እዛ ደርሼ ራሱ ምን ሆና ነው የማገኛት እስከማለት ድረስ እጨነቃለሁ። በጣም እናቴም ናት አባቴም ናት እሷ ለኔ ማለት ነው። ያው በልጅነት እንደ አባትም እንደ እናትም ሆና ተቸግራ ነው እዚህ ደሴት ላይ ያሳደገች እና ስለዚህ በጣም ነው የምታሳስበኝ። ጠባበቂያ እዚህ በሱ አስቀምጥላቸዋለሁ፣ ዱቄትም አስቀምጥላቸዋለሁ እህል እንዳይጠፋ ከቤት ማለት ነው። ግን በተረፈ ከዛ ነው እየተዘጋጀ ነው የመጣው። ከዛ እያዘጋጀው ምግብ ከዛ ነው ማለት ጭማቂ ነገሮችን አስቀምጥላቸዋለሁ። ይሄ ጭማቂዎች ያሉ የማይበላሹ እሱን እዚህ አስቀምጥላቸዋለሁ። በተረፈ በብዛት ከዛ ነው በቃ በየቀኑ እኔም በየቀኑ እመጣለሁ። ካልመጣሁም በቃ ሰውም ካገኘው አደራችሁ አድርሱልኝ ብዬ ለሰው እልካለሁ።
አኗኗራቸው እንግዲህ እንደምታዩት እሳቸው ቢታመሙ እንኳን አይወጡም ከዚህ። ለምን እላቸዋል ብዙ ጊዜ ማለት ነው ሲለመኑ ነበረ። አረ ዝዋይ ወጥተሽ ዝዋይ ተቀመጪ እኛ ጋር ተቀመጪ ስንላት ተክልዬን ትቼ አልወጣም፣ እዚሁ ነው ቢሞትም እዚሁ ነው የሚቀበረው የሚል ነው ያነሱት። ህዝቡም ደግሞ ይሄ ጎብኚ ሲመጣ እሳቸው ብቻ እዚህ ስላሉ ለእሳቸው የሆነ ነገር እየሰጡ ይሄዳሉ። ዝም ብሎ አይሄዱም። ሰው ሲመጣ የሆነ ነገር ቡና መግዣ እያሉ እየሰጧቸው ይሄዳሉ። በዚህ ነው የሚኖሩት። እሳቸው በጸጋ ነው የሚኖሩት። ብዙም እንትን ስጦታ አይፈልጉም። ስጦታም ብዙ አይፈልጉም። በጸጋ ነው የሚኖሩት ብዙ ጊዜ ማለት ነው። ስንጠይቃቸው እንዴት ነው ረሃቡ ጥሙ እንዴት ነው ምናምን፣ አይጠማኝም፣ አይርበኝም ተክልዬ እያሉ እኔ አይጥመኝም የሚል ሀሳብ ነው የሚያቀርቡት ብዙ ጊዜ ማለት ነው እንጂ ቤተክርስቲያንንም እገዛ የምታደርግላቸው ነገር የለም።
መምጫም ማዕበልም ይኖራል። አንዳንዴ ነፋስ ማዕበል በሚሆንበት ሰዓት በእንጨት ጀልባ ስለመመጣ ያስቸግራል ማዕበሉ። አንዳንዴ ደግሞ ጉማሬዎቹም ያስቸግራሉ። ያኔ ማዕበል በሚሆንበት ሰዓት ላይመቸኝ ይችላል፣ እቀራለሁ። ስቀር ያው ያንን በሶ ወይም በሆነ ነገር እጠቀማለሁ። በተረፈ እኔ በየሁለት ቀን በ3 ቀን በላይ ከሰው አልለይም። በቃ እኔ እመጣለሁ። በእንጨት ጀልባ ነፋስ ካሌለ 1 ሰዓት፣ ነፋስ ማለት ማዕበል አለ የሚያስቸግር ማዕበል ካለ እስከ 2 ሰዓት፣ ከዛ እዚህ ለማቋረጥ ማለት ነው እስከ 2 ሰዓት ይፈጅብኝ። ከዛ በላይ የሚሆንበት ሰዓት አለ።
አሁንማ እድሜ 90 ሆነ በልጣል እንጂ አንስም
አሁን ቤተ ክርስቲያን ይሄዳሉ?
አልችልም። አሁንማ ደክሞኛል፣ አልችልም፣ አልችልም። አሁን አልሄድም። ቢያግዘኝ ሰው ቢገኛ ጥሩ ነበር። እሱ ሰው ደግሞ እዚህ የሚመጣ ሰው ይሄን ነገር ሰው አይወድም። እዚህ መቀመጥ ሰው አይወድም።
መንገድ የለውም። አሁን ለመቼ እድሜ ነው ይሄንን ሁሉ ቁጭ ብዬ? እንደዚህ ነው። ፍቃዱ እግዚአብሔር ነው፣ እሱ ነው ፍቃዱ፣ ፈጣሪ ነው።
እንጂ አሁንም እዚሁ መኖር ነው የሚፈልጉት እስከ እድሜው መጨረሻ?
አሁን እፈልጋለሁ።
እንደ ሰው ካገኘ እኔ ጋር የሚቀመጥ ሰው ፈልግልኝ፣ በገንዘብ ቀጠርልኝ፣ አጠገቤ እንኳን ውሃ የሚቀዳልኝ፣ እሳት የሚያነድልኝ፣ አንዳንድ ነገር የሚረዳኝ ነው እንጂ ወደዛ በፍጹም መሄድ ሀሳብም የላትም እሷ። በቃ እዚሁ ሁሉም ነገር እዚሁ ብትሞትም እዚሁ እንድትቀበር ነው የምትፈልገው። የአዲስ አበባ ሕዝብ ከሌላ ቦታ የሚመጣ ሕዝብ ያያታል። ሲመጡ እሷን አይቶ ጎብኝቶ ተመርቆ የሚሄዱ አሉ ብዙ። እናቴ እኔን ብቻ አልወለደች ብዙ ልጆች አሏት ማለት ይቻላል። በዚህ ሰዓት ኢትዮጵያ ጠቅላላ ያዩታል። እየመጡ የበረከት እየሰጧት የተመረቁ የሚሄዱ አሉ እና ብዙ ወንድሞች ያሉኝ ማለት ነው።
በገሊላ ደሴት የነበረንን ቆይታ አጠናቀን ቀጣይ መዳረሻችንን ደብረ ሲና ደሴት አድርገናል። በደብረ ሲና ደሴት የምትገኘው ቅድስት ማርያም ገዳም ሌላኛው በርካታ ቅርስና ታሪክ ተሸሽጎ የሚገኝባት ናት። በ10ኛው መቶ ክፍለ ዘመን እንደተመሰረተ የሚነገረው ገዳሙ ዛሬ ላይ ምንም መነኮሳትና ነዋሪ የለውም።
እንግዲህ የደብረ ሲና ቅድስት ቤተ ክርስቲያን እንግዲህ ከጥንት አባቶች በዮዲት ጉዲት ዘመነ መንግስት ከጦርነቱ ለመሸሽ ይዞ የመጡትና በዛን ዘመን የተመሰረተ ነው። ከሰሜን ነው የመጡት። በዚያን በሁለቱ የክርስትና ሃይማኖት ጦርነት ጊዜ በዚያን ጊዜ ነው የመጡት። ቀጥሎ ስደቱ ሁለት ጊዜ ነው። በግራኝ መሐመድ ጊዜ በሁለተኛ ጊዜ እንደዛው ተሰደው ነው የመጡት። መጽሐፍትን በመያዝ እነዚህ ብራና መጽሐፍት፣ ሌላ መጽሐፍ የለም። እነዚህ ብራና መጽሐፍትን ይዘው ነበር የመጡት። በዚያን ዘመን እንግዲህ ከስደቱ በኋላ ግማሹ ይዘው ነው የተመለሱት። ጽዮን ማርያምም እዚህ አርፋ ነበር ለመጀመሪያ ጊዜ።
በፊትማ ያ ሳር ቤት ነው። ዙሪያውን በቃ እናቶችም ከወጡ ጠዋቱን በቃ ወጥቶ ሰግዶ ቀምጦ እጣኑ በገል ነው የሚያጥኑ። ራሴ ነው የደረስኩበት። ደግሞ ይሄንን ደግሞ በኋላ በኋላ ጊዜ ነው አንድ አባት እሳቸው መጡና ይሄ እንኳን ለሰው ቤት መግባም አይሆንም አሉና ያሁኑ በድሮ ያን የድሮ ቦታ ነው። ይሄ የድሮ ቦታ በፊት ታቦቱ ያረፈባት ቦታ ስለሆነ እዛው መልሶ እዛው ሰሩት።
በገዳሙ በተለያየ ዘመናት የመጡ ልዩ ልዩ ጥንታዊ የብራና መጽሐፍት በርከት ብለው ይገኛሉ።
አራቱ ወንጌል ነው ይሄ። ተአምረ ማርያምም አለ እዚህ ውስጥ። ገድላት አሉ፣ የማይነበቡም አሉ፣ በጣም የተጎዱ የማይነበቡም አሉ። ስለዚህ ብዙ መጽሐፍት ነው ያሉት። ገድላት አሉ፣ የተለያዩ መጽሐፍት ናቸው፣ ግን አሁን አይነበቡም። በእነዚህ መጽሐፍት ለንባብ አንከለከልም። አንደኛ ለምን የተጎዱ መጽሐፍት ናቸው፣ አይነበቡም፣ የተቆራረጡ ናቸው። እንትናቸውም ገጻቸውም ተቆራርጦ የወጣ ስለሆነ ለማንበብም እንትን አያመቹም። በዚያን ጊዜ ሳር ቤት ስለነበረ ያ ሳርም በደንብ እንትን ያለ አይደለም። ዝናብ ሲዘንብ ውሃ ከላይ ቤቱ እያፈሰሰባቸው በዛ ምክንያት የተጎዱ ናቸው። እንትናቸውም ጽሁፋቸውም አሁን በግልጽ አይታወቅም። ቃጠሎ ደርሶ ነበረ። ግማሾቹ ተቃጥለው እንግዲህ ጫፍ ጫፋቸው ነው ያለው።
ጥንታዊ ንዋየ ቅድሳትንና የብራና መጽሐፍትን ለዘመናት ሸሽገው ያቆዩት የዝዋይ ሐይቅ አብያተ ክርስቲያናትና ገዳማት የሀገራችን ታሪካዊ ሀብቶች ተጠብቀው እንዲቆዩ ብሎም ለትውልድ እንዲሸጋገሩ አበርክቷቸው የጎላ ነው።
የዛሬውም ትውልድ እነዚህን ቅርሶች የመጠበቅና የመንከባከብ ታሪካዊ ኃላፊነት ተጥሎበታል።
ቤተክርስቲያኑ ካህን አልነበረውም። በምእመን ነው ያኔ ምእመን ገል እንዲህ ያስገባ እያጠነ ነው እንጂ ካህን አልነበረም። ይህን መጽሐፍት በስርዓቱ የሚይዝ ሰውም አልነበረም። ከተለያየ ቦታ ካህናት እየለመኑ እነሱ ምእመን ስለሆኑ እያስገቧቸው፣ ያው አንዳንድ ታሪክ የሚያውቅ ሰው አንድ በአንድ እያነሳ አንድ በአንድ እያነሳ እኛ ከደረስን በኋላ ሁሉ ነገር እንደዚህ ከሆነ በኋላ ነው የደረስነው። ያለውን ነገር ደግሞ እኛ በጊዜያችን እንግዲህ ለወደፊት የሕዝቡ ቅርስ ነው፣ ሙዚየም ተሰርቶ አንድ ቦታ ይቀመጣል በሚል እያንዳንዱን ሰብስበን አስረን አስቀምጠናል እኛ ያገኘነውን። ስለዚህ እነዚህ መጽሐፍት ቢጠኑ ብዙ ታሪክ ያላቸው መጽሐፍት ናቸው። እግዚአብሔር ብሎ አንድ ቀን እንደው ሙዚየም ከተሰራ ተጠንቶ ምን ምን መጽሐፍት እንደሆኑ በዝርዝር ተቀምጦ ለጎብኚዎችና ለታሪክ እንዲቀመጥ ለማድረግ አስበናል።
ጴጥሮስ ታቦት ነው የሚወርዱት ከዛም ማለት ነው። እኛ ከዚህ ወደዛ እንሄዳለን፣ እነሱ ወደዚህ ይመጣሉ። ባህር ላይ እንገናኛለን። አራቱም ታቦታት ማለት ነው። ባህር ላይ እንገናኝና ይሳለማሉ። እዛው ታቦታቱ ይሳለሙና ቀጥታ ባህሩን ይዞ አንድ ላይ አራቱም አንድ ላይ ወደዛ ወደ ቦጬሳ ወደ ሚካኤል ይሄዳል።
ከገሊላና ከደብረ ሲና ሐይቅ መካከል ነው የሚገናኙት። ሐይቅ መካከል ከተገናኙ በኋላ ወደ የብስ ይወጣሉ። ከየብሱም ደግሞ ቅዱስ ሚካኤል አለ። ቅዱስ ሚካኤል ከዚያ ይወርዳል። ሶስቱ ወንዝ ዳር ይገናኙና እዛው ወንዝ ያርፋሉ። በጣም እንደ ኢትዮጵያም እንደ ዓለምም እንደዚህ ከየብስ ወጥቶ ከውሃ ውስጥ ወጥቶ ወደ የብስ የሚሄድ ታቦት ስለሌለ ለየት የሚያደርገው ይሄ ነው። የኛ
ከዚህ ሳንወጣ ጥምቀተ ባህር ድሮም ነበር። ቅንተተ ባህር እንላለን አሁን ይባላል። እዛ ወርዶ ነው የሚከበረው። እኛ ካህን አልነበረም። ካህን ተፈልጎ ካልተገኘ ሊወጣ አይችልም። ግን ካህን በተገኘው ቀን ጥምቀተ ባህር ይባላል። እዛ ይወርዳል።
በፊት በመጀመሪያ ጥምቀተ ባህር ማለት እቺ ወንዝ ነበረች። ለዚች እዚህ ከተራራው ከምታየው ቅድም ካየነው ቤተክርስቲያን ታቦቱ ይመጣና እዚች ጋር ያድርና በድንኳን ተመልሶ እዛ ይወጣ ነበር።
ሁሉ በብዛት ደሴት አይገባም፣ እዛ ቦጬሳ ይውጣልን ተብሎ ቦጬሳ ወጣ። በመጀመሪያ ደረጃ ቦጬሳ ስናከብር ዘዋይ ደግሞ እንግዲህ የደሴቶቹም ጽላቶች ዘዋይ ይምጡ ተብሎ በዚሁ ምክንያት ዘዋይ መውጣት ጀመረ።
በእንጨት ጀልባ ነበር ለመጀመሪያ ጊዜ ታቦቱን ስናጓጉዝ የነበረው። በሞተር ጀልባም አይደለም፣ በባህላዊ በእንጨቱ ጀልባ ነው ስናጓጉዝ የነበረው። በጣም ደስ የሚል ስርዓት ነበረ። ሰው ሁሉ ያደነቀው የዓለም ሕዝብ። አሁንም ቢሆን ይሄ በሚደነቅበት ጊዜ ከኢትዮጵያ ውስጥ ካሉት ቅርሶች መካከል ይሄ ትልቅ ሀብት ነው። የውጭ መስህብ ቱሪስቶችን የሚስብ ነው። ለቱሪስት ብቻ ሳይሆን የሀገር ውስጥም አገሩን የማያውቅ ሰው ሁሉ መጥቶ እዚህ ጋር ታቦትን ቢያከብር በጣም በልዩ ሁኔታ ነው የሚያከብረው ብዬ ገምታለሁ። ደስታው እጥፍ ድርብ ነው። ሶስቱን ቀን ተከታታይ ክብረ በዓል ነው ያለው። በጣም ሰፊ ክብረ በዓል ነው። ህብረተሰቡ ሁሉ የማይመጣ ሰው የለም። ከየሀገሩ የማይመጣ ሰው የለም። የማያደንቅ ሰው የለም።
Kan danda'u hundumaa dureessa yoos ta'u, kan danda'u hundumaa beela'ee dheebotee.
ታቦታቱ ከደሴቶቹ ተነስተው በውሃ ላይ በምዕመኑ ታጅበው ወደ ሐይቁ ዳርቻዎች የሚያደርጉት ጉዞ ለተመልካቹ ልዩ ስሜትን የሚፈጥር ነው።
Fayyina nuuf ta'e amma ifatu nuuf ba'ee, amma ifatu nuuf ba'e.
ታቦታቱ ባህሩን እየባረኩ ይሄዳሉ። ባህሩን ባርኮ ሲሄዱ ደግሞ ሌላው ጀልባው በዚህ ዝዋይ አካባቢ ያሉ ጀልባዎች አንድም አይቀሩም። ቢያንስ ከ50 ሞተር ጀልባ በላይ ነው አጅቦ የሚሄደው እና ድባቡ በጣም ደስ የሚል ነው። የዛን ቀን እንደውም ይሄ ቀን ባይጨልም ነው የምንለው። ለምሳሌ አዲስ አበባዎች አይቀሩም፣ ከናዝሬት ሰው አይቀርም፣ ከሐዋሳ ብዙ ሰዎች ይመጣሉ። ሰው ራሱ ጉጉት አለው። እንኳን የሌላ ሀገር ሰው ቀርቶ እኛ ራሳችን ጉጉት አለን። የዛን ቀን መቼ ይደርሳል የሚል ጉጉት አለን።
ሐይቁ እንዳለ በሞተርና በቀዛፊዎች የተሞላ ነው። በጣም ደስ የሚል ነው። ድባቡም በጣም ደስ የሚል፣ እንደው እንደዚህ አይነት ታሪክ አለ ወይ ተብሎ የማይታሰብበት ደረጃ በቃ የሚያስደንቅ ነው እና ብዙ ሕዝብም ይመጣል። ከአዲስ አበባም ከሐዋሳም ከተለያዩ ቦታዎች በሚዲያ ተላልፎ ስላዩ ለጥምቀት ብዙ ሰው ይመጣል። ብዙ በደንብ በደማቅ ሁኔታ ነው የሚከበረው።
ይህን አስደማሚ የጥምቀት በዓል አከባበር ጎብኚዎች እንዲመለከቱትና የእናት ሀገር ጥሪን ተቀብለው ወደ ሀገር ቤት የመጡ ዲያስፖራዎች እንዲጎበኙት የባቱ ከተማ አስተዳደር ከቤተ ክህነት ጋር በመተባበር ተዘጋጅቷል።
ጥምቀትን ከባቱ ከተማ ላይ የሚለው በስፋት ልንሰራ ያቀድነውና አሁንም እየሰራን ያለንበት ሁኔታ ነው ያለው። የተለየ ነው ብዬ ነው የምወስደው። እንደ ሀገራችን ካሉ ቦታዎች የተለየ የሚያደርገን በዋናነት በጀልባ ሐይቅ ላይ የሚከበር I think እኔ እስከማውቀው ድረስ የኛው የተለየ ነው ብለን መውሰድ እንችላለን። ስለዚህ የሚያምር በዓል ለማክበር ተዘጋጅተናል። ማህበረሰቡም በዛው ልክ የእምነት አባቶች ጋርም ውይይት አድርገናል። ወጣቶች ጋር ውይይት አድርገናል። ዲያስፖራውንም ከውጭ ሌሎችንም ጨምሮ ውስጥም ያሉትን ለመሳብ ብዙ ስራዎችን እየሰራን ያለ ነው። በተለይ ጥምቀትን በባቱ ከተማ የሚለው እንደ ስሎጋን ይዘን ከኦሮሚያ ባህልና ቱሪዝም ቢሮ ጋር፣ ከኢንቨስትመንት ቢሮ ጋር እና ኢንቨስትመንት ኮሚሽን ጋርም እየሰራን ያለ ነው በስፋት በሚዲያም በ social media ም የተለያየ ጥሪዎችን ነው እያደረግን ያለ ነው።
ይህንን ልዩና ውብ የሆነውን የጥምቀት በዓል አከባበር የቱሪዝም መስህብ ለማድረግ የባቱ ከተማ አስተዳደር ጥምቀትን በባቱ በሚል ሐሳብ በቋሚነት በየዓመቱ በፌስቲቫል መልክ ለማክበር ውጥን ይዟል።
ከጥምቀት ጋር ተያይዞ ጥምቀትን በባቱ የሚለው አንድ ዓመት ተሰርቶ የሚቆም ሳይሆን ለዘላለም የሚቀጥል መሆን አለበት ብለን ተግባብተን ከማህበረሰቡ ጋርም ያለው አመራር እስከ ላይ ድረስ ያለው ተነጋግረን የጨረስንና ለዚህ ኮሚቴ ተዋቅሮ እየሰራ ነው ያለው። የእምነት አባቶች እጅግ በጣም ፍላጎት አላቸው። ወጣቶች፣ ይሄ ማህበረ ቅዱሳን፣ ሰንበት ተማሪዎች የሚባሉት በሰፊው እየሰሩ ነው ያሉት። ስለዚህ ይሄ ሁሉ ከተቀናበረ የሚያምር ፌስቲቫል ይሆናል። በአንድ ቦታ ጠቅልላ አድርገን አሁን ሁለት ቦታ ነው ሊከበር እቅድ የተያዘው። በተነጋገርነው መሰረት ወደ አንድ ሰብሰብ አድርገን ሁሉንም ነገር ሐይቁ ላይ የሚካሄደው ነው፣ ከተማ ውስጥ የሚካሄደው ነው፣ በአንድ ትዕይንት እንዴት ነው መመራት ያለበት የሚለውንም መግባባት ላይ ደርሰናል። እሱን ከሚመጣው ዓመት ጀምሮ ወደ አንድ የምና